ሁለቱ ግንባር ቀደም ፕሬዝደንታዊ እጩዎች ከባለፈው የኬንያ ምርጫ ጋር በተያያዘ አመፅን በመቀስቀስና በማነሳሳት ይከሰሳሉ። እንደ አውሮፓ አቆጣጠር በ2017 በአወዛጋቢው ፕሬዝደንታዊ ምርጫ በተነሳ ሁከት ከ1100 ሰዎች በላይ ሞተዋል። ዊሊያም ሩቶ በአመፁ ጥቃት በነበራቸው ተሳትፎ በዓለም አቀፉ ፍርድ ቤት ተከሰው እንደነበር ተመልክቷል። ይሁን እንጂ ፍርድ ቤቱ በቂ መረጃ የለም በሚል ክሱን ውድቅ አድርጎታል። በዚህ ዓመት መራጮች ስላለፈው ነገር ብዙም የተጨነቁ አልመሰሉም። ይልቁንም ይበልጥ ያተኮሩት በእጩዎቹ የምጣኔ ሀብት እቅድ ላይ ነው። ሬይላ ኦዲንጋ በሳቸው አመራር መንግስት በየወሩ ለድሆች በቤተሰብ ወደ 60 ዶላር የሚሆን ገንዘብ እንደሚሰጥ ተናግረዋል። ሩቶ ከታች ወደ ላይ ብለው የሚጠሩት እቅዳቸው ዝቅተኛ ደረጃ ያሉት ኬንያውያን አነስተኛ ንግዶችን እንዲጀምሩ ብዙም ውድ ያልሆኑ ብድሮችን እንደሚሰጥ ይገልጻሉ። እንደ ኦውር ያሉት መራጮች ከመራጮች የትናንት ታሪክ ይልቅ በምርጫ ቅስቀሳ ወቅት የሚሰጣቸው ገንዘብ ይበልጥ እንደሚስባቸው ይናገራሉ። ብዙዎቻችን በየቀኑ በሚሰጠን ጥቃቅን ገንዘብ ተደልለናል። ምክንያቱም ድጋፍ እንድንሰጥ ወደ 1000 ሽልንግ ወይም ድራም ይሰጥሃል። ጣጣ ምናምን ውስጥ የሚገባ የለም። አውር ፖለቲከኞችን ተጠያቂ ማድረግ ምንም የሚፈይደው ነገር የለም ብለዋል።
ወንጀለኝነትህ እስኪረጋገጥ ንጹሕ ነህ። ለምሳሌ እንደ አውሮፓውያን የዘመን አቆጣጠር በ2007 ዓ.ም. የሆነውን ብትመለከት በጊዜው ያየነው ሁከትና ቀውስ አለ። ከዚያ ውስጥ አንዳንዶቹም ጉዳያቸው ወደ ዓለም አቀፉ ፍርድ ቤት ICC መሄዱን አይተን ነበር። ይሁን እንጂ ሁከት የፈጸሙ ትክክለኛ ሰዎችን አስመልክቶ ማስረጃ ማቅረብ ባለመቻላችን ውድቅ ሊደረግ ችሏል።
ከሚቀጥለው ሳምንት ፕሬዝደንታዊ ምርጫ ጀርባ ያለው ፖለቲካ የተወሳሰበ ነው። የወቅቱ ፕሬዝደንት ኡሁሩ ኬንያታ የራሳቸውን ምክትል ፕሬዝደንት ከመደገፍ ይልቅ የተቃዋሚውን መሪ ኦዲንጋን እየደገፉ ነው። ጃቫስ ቢጋምቦ በኬንያ የፖለቲካ ተንታኝ ናቸው። ኬንያውያን ለእጩዎቹ ብዙም ትኩረት የሰጡ አይመስሉም ይላሉ።
There is no time that voters have taken interest
መራጮች ከምርጫው በፊት የእጩዎችን የፖለቲካ መርሃ ግብር ተግባራዊነት በሚገባ ለመመርመር ወይም ከዚህ በፊት ስልጣን ላይ የነበሩ ሰዎችን ተጠያቂ ለማድረግ ፍላጎት ያሳዩበት ጊዜ የለም።
ሁለቱም እጩዎች የኬንያን መንግስት ፖሊሲ በመለወጥ ትልቅ ለውጥ ያመጣሉ ብለው እንደማያስቡም ቢጊምቦ ተናግረዋል።
There is nothing that will fundamentally change just by virtue
በሬይላ ወይንም ዊልያም ሩቶ ወደ ፕሬዝዳንትነቱ ስልጣን መምጣት የሚለወጥ ነገር የለም። የሚያደርጉት ነገር አለ ቢባል ስልጣን ማከማቸትና ለስልጣናቸው ስጋት የማይሆንባቸው ነገር መኖሩን ማረጋገጥ ነው። ይህ አንደኛው ነው። ሁለተኛው ደግሞ ልክ ሌሎች የአፍሪቃ መሪዎች ሲያደርጉት እንደኖሩት ሁሉ ጠንካራና ጉልበተኞች ይሆናሉ።
በዚህ ሳምንት የተሰበሰበው የሕዝብ አስተያየት ድምፅ እንደሚያሳየው ኦዲንጋ ሩቶን 47 ለ41% በሆነ ድምፅ የሚመሩ ሲሆን ሌሎች ሁለት ተፎካካሪዎች ከኋላ በርቀት የሚከተሏቸው መሆኑን አመልክተዋል። በኬንያ የሚገኘው የዩናይትድ ስቴትስ ኤምባሲ ትናንት ረቡዕ ባወጣው መግለጫ እንደ አውሮፓ አቆጣጠር በ2017 ምርጫ ሰዎች ወደ ሞቱበትና ከፍተኛ ሁከት ወደ ታየበት የኦዲንጋ አገር ወደ ሆነችው ወደ ኪሱሙ ከተማ የጉዞ ማስጠንቀቂያ አውጥቷል።